السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ የጥብሽ ሚዲያ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? ቤተሰቦች እኔ ሰላም ነኝ አልሐምዱሊላህ። ውዶች፣ ዛሬ ደግሞ ቀለል ያለ فطاير ሰባንኽ በ فرن ወይም በ oven እንዴት እንደሚሰራ ይዤላችሁ መጥቻለሁ። ቆንጆዬ فطاير ሰባንኽ ሰርቻለሁ። በጣም አሪፍ ነው፣ ቆንጆ ነው። እንዴት እንደሚሰራ አብረን እናይ ማለት ነው። ለራትም ለቁርስም ለምሳም ይሆናል። ሩዝ ጋር ጎን ለምሳ ይሆናል። ራት ብቻውን ሲበላ ይችላል። ቁርስም እንደዛው። ምን እንደሚያስፈልገው አብረን እናይ ማለት ነው ተመልካቾቼ። ወደ ስራችን ውዶቼ። ተመልካቾቼ፣ ሳቦካው አላሳየኋችሁም፣ ይቅርታ። እዚህ ጋር 3 ብርጭቆ ዱቄት አደረግኩኝ፣ ትንሽ የሻይ ማንኪያ ጨው እና 2 የምግብ ማንኪያ ዘይት፣ የወይራ ዘይት ነው የተጠቀምኩት። እናንተ ያላችሁን ዘይት መጠቀም ትችላላችሁ። ከዛ አቦካሁት ማለት ነው። እንደምታዩት ድርቅ ያለ አይደለም፣ ልስልስ ያለ አቦካት ነው ያቦካሁት። አሁን ይሄንን ለአራት ለአምስት ቆርጠዋለሁ ማለት ነው። እንደዚህ ለአምስት ቆርጠዋለሁ። ለአምስት ቆረጥኩት ማለት ነው። እንደዚህ አድርጌ ምን ፈለግሽ? ምን ፈለግሽ? በዚህ አይነት መልኩ ከዛ እዚህ ጋር ያዘጋጀሁት ፕላስቲክ አለ። ይህንን እንደዚህ በፕላስቲክ፣ ጓንት ስላለበስኩ ይቅርታ፣ እኔ እጄ ንጹህ ነው፣ ጓንት የለኝም። እንደዚህ በፕላስቲክ እንዳይደርቅብን ጠቅለል እያደረኩ አስቀምጠዋለሁ ማለት ነው። ይኸው በዚህ አይነት መልኩ በፕላስቲክ ሸፍኜ አስቀምጠዋለሁ ለግማሽ ሰዓት ያክል እንዲያርፍ ማለት ነው። እኔ ሌላ ስራ እስከምሰራ። ሀባይቢዎች ውዶች፣ እዚህ ጋር እንደምታዩት ሰባንኽ አለ። ሰባንኽ ይሄ እንትን ነው፣ ቅጠል፣ ጎመን ቅጠል የሚመስል ነው። በኢትዮጵያ ምን እንደሆነ አላውቅም። የሆነ የጎመን ቅጠል የመሰለ ለስላሳ ነገር ነው ይመስለኛል። ጎመን ቅጠል ነው። እሱ ላይ አንድ ሻይ ማንኪያ ባርቤካን፣ በጣም ላም ያላለ ባርቤካን አደርግበታለሁ። እንዲሁም ደግሞ የላም ባርቤካን የሚያቃጥል ከፈለጋችሁ የሚያቃጥል ተጠቀሙ። እኔ ግን የማያቃጥለውን ነው የተጠቀምኩት ማለት ነው ተመልካቾቼ። ጨው ትንሽ ጨው አደርጋለሁ፣ ብዙ አላደርግም። جبنة ወይም cheese ስለማደርግበት ጨዋማ cheese እንደ እንትን እንዳይለው ማለት ነው፣ ጨው እንዳያደርገው። እዚህ ጋር እንደምታዩት جبنة بيضا ወይም ደግሞ ነጭ جبنة ወይም ነጭ cheese ጨዋማ ነው። ፈረንሳይ ነው የተጠቀምኩት። እናንተ ሃንጋሪ መጠቀም ትችላላችሁ። أي شي ቤታችሁ የማንኛውም ይሁን ቤታችሁ ያለውን መጠቀም ትችላላችሁ። በሹካ እንደዛ አድርጌ እፈተፍተዋለሁ ማለት ነው። እንደዚህ በሹካ ከፈተፈትኩት በኋላ ከተፈተፍኩ በኋላ ቀጥታ አደርገዋለሁ ማለት ነው። እዚህ ይኸው ጨርሻ አደርገዋለሁኝ። እናንተ የምትሰሩትን መጠን ያህል ማድረግ ትችላላችሁ። ያው ይሄን ያህል አላልኳችሁም። ትንሽ መስራት ከፈለጋችሁ ትንሽ ማድረግ ትችላላችሁ። ተመልካቾች፣ ይሄ ሽንኩርት ነው። ፈጭቼ በሽንኩርት መፍጫ ውሃውን አጥልሌዋለሁ። መጀመሪያ ፈጭቼ ውሃው ራሱ ጠለለ ቀስ ብሎ፣ ከዛ ደግሞ የቀረውን በሹካ ጨመቅኩት ማለት ነው። ከዛም አገላብጠዋለሁ ማለት ነው። ትልቅ ሳህን ላይ ላድርገው። ትልቅ ሳህና ላይ ገልብጨዋለሁ። ሽንኩርቱ ቺዙ ወይም ጅብናው አለበት አብሮ እንደዚህ አዋህደዋለሁ። እንደዚህ እያደረኩ ጓንት ቢኖረኝ በእጅ አዋህደው ነበር ይሻል ነበር፣ በእጅ ማለት ነው። ጓንት ስለሌለኝ ቺዙ ደግሞ ቶሎ እንዳይበላሽ በእጅ እንዲነካው አልፈለኩም። በዚህ አይነት መልኩ ማለት ነው ተመልካቾቼ። ከሚዋሃደው ዋህደውና እመጣለሁ። አሁን እንደምታዩት በዚህ አይነት መልኩ አዋህጀዋለሁኝ። ይኸው አዋህጀዋለሁኝ። በቃ አሁን ሊጡን ማዘጋጀት ነው የቀረን ማለት ነው ተመልካቾች። እዚህ ጋር የዳቦ መጋገሪያ ያለ ትንሽ ዘይት አደርግበታለሁ እንደዚህ፣ እዛ እንደተቀባዋለሁ ማለት ነው። እንደዚህ ቀባዋለሁ በግድግዳው።
ከግድግዳው ድረስ እንደዚህ ቀባዋለሁ ግድግዳው ማለት ነው። ተመልካቾች ይቅርታ የመጀመሪያውን ዙር ተዳምጠው ስላሳየኋችሁ ረስቼ ነው ማለት ነው። መቀረጽ ረስቼዋለሁ። በቃ እንደዚህ ዳምጬ በስሱ አሁን ሁለተኛ ስዳምጥ አሳያችኋለሁ። እንደዚህ ቆርጠዋለሁ። እንደዚህ እየቆርጬ አስተካክለዋለሁ ማለት ነው። ቆርጬው መልሳለሁ። እንደዚህ ከቆረጥኩት በኋላ አሁን ትንሽ ዘይት እንደዚህ አርከፈክፍበትና ትንሽ ዘይት ከዛ ይሄን ያዘጋጀሁትን አረግበታለሁ እንደዚህ። በዚህ አይነት መልኩ በዚህ አይነት መልኩ ማለት ነው። እንደዚህ እንደሆነ እንዲህ ያደርገዋለሁ። በደንብ እንዲፈራ እንትን እንዲሳሳ ዱቄት በርከት አድርጉበት። በኋላ እናራግፋለን፣ ችግር የለም። ተመልካቾቼ እንደምታዩት በዚህ አይነት መልኩ በጣም ስስ አድርጌዋለሁኝ። በጣም ስስ እንደዚህ እየመጣች ስስ አደርገዋለሁ ማለት ነው። አለብሰዋለሁ እንደዚህ። በደንብ አድርጌ አሁን ቆርጠን መልሰዋለሁ። በዚህ አይነት መልኩ እንደዚህ ገጥመዋለሁ። እዚህ ጋር የተረፈ ሊጥ አለ። ይህ እንደዚህ አደርግበታለሁ። እዚህ ጋር የተረፈኝ ሊጥ አለብሰዋለሁ መልሼ ሰሃራ አልጥለውም፣ ዳርዳሩ ላይ ያለውም ማለት ነው። እንደዚህ አደርገዋለሁ። ተመልካቾች እንደምታዩት የተረፈውን ሊጥ አረኩት፣ ጣጣፍኩት እንዳያልጥለው ብዬ አሁን እንደዚህ አደርግበታለሁ ትንሽ። መልሼ ይሄንን አደርጋለሁ ማለት ነው። ከላይ በዚህ አይነት መልኩ ተመልካቾች፣ እዚህ ጋር እንደምታዩት ሶስት እንቁላል አለ። ሁለቱን እንቁላል ውሃውን አውጥቼዋለሁኝ። ይሄን ፈሳሹን ማለት ነው። ከዛ እዚህ ላይ ትንሽ ዘይት አደርግበታለሁ። ከዛም ወተት ከፈልጋችሁ ወተት አድርጉ። እኔ ግን ወተት ስላልፈለኩ ክሬም ጠብኽ ወይም cream cook አደረኩበት። አዋህደዋለሁ፣ መተዋለሁ ማለት ነው። እንደዚህ ነገር እንደምታዩት የፈጢራውን ከመቀባቴ በፊት እቆርጠዋለሁኝ። በዚህ አይነት መልኩ ከቀባሁት በኋላ ይሄን እቀባዋለሁ። እንደዚህ ያደረኩኝ በደንብ አድርጌ ቆንጆ አድርጌ ነው የምቀባው። በደንብ ስጥጥቅ እስከሚያደርገው ድረስ ማለት ነው። አሪፍ ይሆናል። ውዶች፣ እንደዚህ ከቀባሁት በኋላ ፎርን ወይም oven ውስጥ ጨምረዋለሁኝ። 200 ላይ ነው የኔ ሙቀቱ እስከሚበስል ድረስ ማለት ነው። ከታች ነው የከፈትኩት። ውዶች ተመልካቾች፣ ፈጢራው በዚህ አይነት መልኩ ቆንጆ ፈጢራ ሆኖ ወጥቷል። ማሻአላህ ተባረከላህ። አሪፍ ፈጢራ ነው እላችኋለሁኝ። ውድ ቻናል ተከታታዮች፣ ይህን ቪዲዮ አይታችሁ ደስ ካላችሁ subscribe፣ like፣ share ማድረግ እንዳትረሱ። በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።